ሃሩን ቲዩብ።
የተከበራችሁ የሃሩን ቲዩብ ታዳሚያን፣ የዕለቱን መረጃ ይዤላችሁ ቀርቤያለሁኝ። በዛሬው ዕለት በደሴ ከተማ ሊካሄድ የነበረው የምርኩዝ ፕሮግራም መሰረዙ ታውቋል። በዛሬው ዕለት በደሴ ከተማ በሚንበር ፕሮዳክሽን አዘጋጅነት ህያው ራዕይ፣ ህልም፣ ትጋት፣ ስኬት በሚል ታላላቅ ኡስታዞች በተሰበሰቡበት ሊቀርብ የነበረው ፕሮግራም እንዲሰረዝ ተደርጓል። በዚህ ፕሮግራም ላይ ኡስታዝ አቡበክር አህመድ፣ ኡስታዝ በድር ሁሴን፣ ሙነሽድ አሊ አሚን፣ እናስማማው፣ እነ ሁሴን ኸድር፣ መሐመድ ፈረጅ፣ ሰምሃር ተክሌ፣ ረዳት ፕሮፌሰር አደም ካሚልን ጨምሮ የሚሳተፉበት ትልቅ ፕሮግራም ነበር። እንደሚታወቀው ምርኩዝ የተሰኘው ፕሮግራም በየወሩ በአዲስ አበባ የሚካሄድ ታላቅ ዝግጅት መሆኑ ይታወቃል። ለሙስሊሙ ማህበረሰብ ትልቅ አስተዋጽኦ ያደረጉ ሰዎች የሚሸለሙበት፣ የህይወት ተሞክሯቸውን የሚያጋሩበት ፕሮግራም ነው። ይህ ፕሮግራም በደሴ ሊካሄድ ነበር። አጠቃላይ ህጉን ተከትለው ማድረግ ያለባቸውን ሁሉ አድርገዋል። ለመሆኑ የነበረው ሂደት ምን ይመስላል የሚለውን መረጃ በመጀመሪያ አቀርብላችኋለሁ። በአዲስ አበባ እየተከናወኑ ካሉ የተለያዩ መድረኮች በአጭር ጊዜ ተወዳጅነትን እያተረፈ የመጣው ምርኩዝ አነቃቂ የመድረክ ፕሮግራም ከአዲስ አበባ ውጭ ለመጀመሪያ ጊዜ በደሴ ሊያከናውነው የነበረው ፕሮግራም ብዙ የተለፋበት፣ ብዙ ወጪ የወጣበት ዝግጅት ዛሬ ጧት ላይ እንደተሰረዘ ተረጋግጧል። ዝግጅቱን ያሰናከለው አካል በይፋ ወጥቶ እኔ ነኝ ባይልም አዘጋጆቹ ከ15 ቀን በፊት ደሴ መጥተው ከፌዴራልና ባህል ቱሪዝም የድጋፍ ደብዳቤ ለከተማውና ለክልሉ የባህል ቱሪዝም ቢሮዎች አቅርበዋል። ዝግጅቱ እንዲከናወንም ተፈቅዶ ነበር። ከዚህ በላይ ከዞኑ የጸጥታ ኃላፊዎችና የደህንነት አመራሮች ጋር እንዲሁም ምክትል ከንቲባው ጋር ሳይቀር ስለ ፕሮግራሙ አጠቃላይ መንፈስ ሀሳብ ተለዋውጠዋል። ሁሉም አካላት ፕሮግራሙ ማህበረሰባዊ ጠቀሜታው የጎላ እንደሆነ እንደሚያምኑም ጭምር ገልጸው ከተማ ውስጥ ባለ ተደራራቢ ስብሰባና ሌሎች ወቅታዊ የጸጥታ ስጋቶች አንጻር ፕሮግራሙ ለጊዜው እንዲታጠፍ ፍላጎታቸው መሆኑን በተለያዩ ዘዴዎች ገልጸውላቸዋል። ጥያቄው ዛሬ በከተማ ውስጥ በሚከናወኑ የፖለቲካ ፓርቲ ፕሮግራም መድረክ፣ የሙዚቃ ዝግጅትና ሌሎች ዝግጅቶች የሚፈጠረው የጸጥታ ችግር በጥበባትና ቁም ነገር ታጅቦ በሚከናወነው የምርኩዝ ፕሮግራም ይፈጠራል ከሚለው አመክንዮ ጀርባ የማይታይ ረዥሙ እጅ የማን ነው የሚለው ወሳኝ ጥያቄ ነው። በአዲስ አበባ ሲከወን የነበረውን አምስት ዙር የምርኩዝ ዝግጅት በቴሌቪዥን የተከታተሉና የደሴና በዙሪያ የሚገኙ ታዳሚዎች በከፍተኛ ጉጉት የጠበቁት ህያው ራዕይ መድረክ አሁንም ከአዳራሹ ደጅ ላይ ቆመው እየጠበቁ ነበር። በርካቶች ፕሮግራሙ ሲካሄድ ማለት ነው። አዘጋጆቹ በደሴ ከደረሱበት ዕለት አንስቶ የከተማ ወጣቶች የተለያዩ ቅድመ ዝግጅቶችን አብሯቸው ሲያከናውኑ ቆይተዋል። ማህበረሰቡ ዛሬም ፕሮግራሙን መሰረዝ ተከትሎ ሊፈጠር ከሚችል ከየትኛውም አይነት ግርግር ራሱን አርቆ ሁኔታዎችን በፍጹም ጥንቃቄ በማየት ከሩቅ አካባቢ የመጡ እንግዶቹን ከታላቅ ምስጋናና ይቅርታ ጋር ሲሸኝም አርፍዷል። ምናልባት የዝግጅቱ መካሄድ ሊፈጠር ይችላል ከተባለውና እንዲፈጠር ከተጠበቀ የጸጥታ ችግር በባሰ መልኩ ፕሮግራሙ መከልከሉ የተፈለገውን ግርግር ያመጣልናል የሚል የተሳሳተ ግምት ለያዘው አካል የአዘጋጆቹ የመርህ ከፍታና የማህበረሰቡ ፍጹም ሰላማዊና የተረጋጋ መሆኑ አረጋግጠው አልፏል። በዚህም አዘጋጆቹና የደሴ አካባቢ ማህበረሰብ ከፍ ያለ ምስጋና ይገባቸዋል። የምርኩዝ ተጓዥ ፕሮጀክት ዛሬ በገጠመው ደንቃራ የሚገታ አይሆንም። በቀጣይ ጊዜ በድሬዳዋ፣ በአዳማ፣ በሐዋሳ፣ በሻሸመኔ፣ በሐረርና በሌሎች ከተሞች አንጋፋዎቹን እያከበረና የህይወት መንገዳቸውን ለአዲሱ ትውልድ እያስተዋወቀ ጉዞውን ይቀጥላል ይላል የደረሰን መረጃ። እንግዲህ በደሴ ከተማ ሊካሄድ የነበረው ፕሮግራም እጅግ በጣም ወሳኝ የሆነ ዝግጅት ነው። ብዙ የተለፋበት፣ ብዙ የተደከመበት ፕሮግራም ነው። ይሁንና ግን በዛሬው ዕለት ይህ ፕሮግራም እንዳይካሄድ ተደርጓል። በአማራ ክልል ላይ በሙስሊሞች ላይ አሁንም የተለያዩ በደሎች ይፈጸማሉ። በተለይ የሙስሊም ፕሮግራም በሚካሄድበት ጊዜ የተለያዩ ታፔላ ስያሜዎችን በመስጠት የሙስሊም ፕሮግራሞች እንዳይካሄዱ የማድረግ ነገር በሰፊው እየተዘወተረ መጥቷል። ከዚህ ቀደምም እንደዚሁ በቻግኒ ሊደረግ የነበረ ፕሮግራም እንዲሰረዝ መደረጉ ይታወቃል። በተለያዩ አካባቢዎችም እንደዚሁ የመስጂድ ቃጠሎዎች ተፈጽመው እንዳልታየ አይቶ እንዳላየ ማለፍ ነገር ይህንንም በፈጸሙት ላይ ምንም አይነት እርምጃ ሳይወሰድ ቆይቷል። በተለይ የሙስሊሞች ፕሮግራም በሚኖሩበት ጊዜ የተለያዩ ታፔላዎችን በመለጠፍ ቀደም ሲል በነበረው ጊዜ አክራሪ አሸባሪ በማለት፣ አሁን ደግሞ በአንዳንድ ቦታዎች ላይ በተለይም በደሴና አካባቢ፣ በወሎ አካባቢ በሚደረጉ ፕሮግራሞች ላይ ኦነግ የሚል ታፔላ በመለጠፍ ሙስሊሙን ማህበረሰብ የመለያየትና የመከፋፈል ስራዎች በሰፊው እየተሰሩ ይገኛሉ። ይህም በአስቸኳይ መስተካከልና መታረም ያለበት ጉዳይ ነው። ሙስሊሙ ማህበረሰብ በዲኑ ምክንያት የሚያደርጋቸውን እንቅስቃሴዎች በእንደዚህ ያለ መልኩ ጥላሸት መቀባት ተገቢነት የሌለው ተግባር ነው። አሁንም ጥላቻቸው ያለቀቃቸው ሙስሊሙ ማህበረሰብ እንደ ትላንቱ አንገቱን እንዲደፋ ለማድረግ የሚደረጉ ሙከራዎች ሊቆሙ ይገባቸዋል። የደሴ ሙስሊሞች ከዚህ ቀደም አክራሪ አሸባሪ በሚል ታፔላ እየተለጠፈላቸው ብዙ መከራ፣ ብዙ እንግልት እንዳዩ የሚታወቅ ነው። ዛሬ አሁንም ለውጥ መጣ በተባለበት ሰዓት እንኳን አሁንም በአማራ ክልል በሚገኙ ሙስሊሞች ላይ የሚደረገው አፈና አሁንም እንዳልቆመ ማሳያ ነው። ምርኩዝ ህያው ራዕይ በሚል የተዘጋጀው ዝግጅት የበርካቶችን ራሳቸውን እንዲያናግሩ የሚያደርግ፣ ታላላቆችን የሚያከብር ፕሮግራም እንደሆነ የሚታወቅ ነው። ከዚህ ቀደም በአዲስ አበባ እነዚህ ዝግጅቶች በተካሄዱባቸው ቦታዎች ሁሉ ተወዳጅነትን ያተረፈ፣ እንዲሁም ሙስሊሙ ማህበረሰብ እንዲነቃ፣ እንዲሁም ለሙስሊሙ ትልልቅ ስራዎችን የሰሩ ሰዎችን እንዲከበሩ፣ እንዲታፈሩ የሚያደርግ ፕሮግራም ነው። ይህ ፕሮግራም በእንደዚህ ያለ መልኩ እንዲሰናከል መደረጉ ተገቢነት የሌለው ነው። በተለይ ሙስሊሞች አንድነታችንን ከምንጊዜውም በላይ ማጠናከር መቻል አለብን። በዘር በብሔር ነገሮችን የመከፋፈል ነገሮችም በስፋት ይስተዋላሉ። ከዘረኝነት አረንቋ ሁላችንም ወጥተን በጋራ በአንድነት ዲናችንን ማስከበር መቻል አለብን። ትላንትና ሙስሊሙ ማህበረሰብ በተለያየ መልኩ ዋሃብያ፣ ሱፍያ እያሉ የመለያየት ነገሮች ነበሩ። አሁንም ደግሞ በዛው መልኩ ሙስሊሙ ማህበረሰብ በዘር በብሔር የመከፋፈል ነገሮች ስላሉ እንደዚህ ያሉ ነገሮችን አውቀን በመረዳት ሁላችንም በጋራ መቆም መቻል አለብን። በተለይ ደግሞ በአማራ ክልል የሚገኙ አመራሮች በሙስሊሙ ማህበረሰብ ላይ የሚያደርጓቸውን እንቅስቃሴዎች ሊያቆሙ ይገባል። ሙስሊሙ ማህበረሰብ መብት አለው፣ ዜጋ ነው። የተለያዩ ፕሮግራሞች እየተካሄዱ የሙስሊሙን ብቻ ነጥሎ እንዲከለከል ማድረጉ ሌላ አጀንዳ፣ ሌላ ዓላማ ከጀርባው እንዳለው የሚታወቅ ነው። ከዚህ በፊትም የተለያዩ ኡስታዞች ወደ አካባቢው ሊሄዱ በሚሉበት ጊዜ የተለያዩ ዛቻዎች፣ ማስፈራሪያዎች በማህበራዊ ድረገጽም በሰፊው ሲታይ ነበር። እንደዚህ ያሉ ነገሮች አግባብነት የሌላቸው በመሆኑ መታረም ያለባቸው ናቸው። ሙስሊሞችም ከምንጊዜውም በላይ አንድነታቸውን ማጠናከርና የሚደረጉባቸውን ዘመቻዎችም በጋራ ማውገዝና መቃወም መቻል አለባቸው። መታረም አለበት። ምርኩዝ ህያው ራዕይ የሚለው ፕሮግራም በሌሎች አካባቢ በሌሎች ክፍለ ሀገሮች ይካሄዳል። በደሴ ግን ብዙ ተደክሞበት ብዙ ተለፍቶበት የሚንበር የፕሮግራሙ አዘጋጆች ቀደም ብለው ወደ ደሴ በመግባት ያለውንም የህጋዊ ሂደት ጠብቀው ተጉዘው እያለ በእንደዚህ ያለ ተልካሻ ምክንያት ፕሮግራሙ እንዲሰረዝ ማድረጉ በጣም በጣም አስነዋሪ ነው። ሀቂቃ እኔ በጣም በጣም ነው ያዘንኩት። ከዚህ ቀደምም የተለያዩ ውንጀላዎች በሰፊው ሲደረጉ ነበር። ሙስሊሙን ማህበረሰብ ዛሬም ኋላ ቀር እንዲሆን፣ ዛሬም በእምነቱ ጠንካራ እንዳይሆን የሚሰሩ ስራዎች በተለያየ መልኩ በሰፊው ተጠናክረው ቀጥለዋል። ይህንን ነገር ደግሞ ሁላችን እንድንከላከል የምንችለው አንድነታችንን በማጠናከር ነው። ስለዚህ ዛሬ በአማራ ክልል የተደረገው ነገር ህጋዊ ተቀባይነት የሌለው፣ በክልሉ አሁንም በሙስሊሞች ላይ የሚደረገው ጫናና ጭቆና እንዳለ መሆኑ ማሳያ ነው። የመጅሊስ አወቃቀሩም ቢሆን በአማራ ክልል ያለው እስካሁን ድረስ እንዳልተስተካከለና ትላንት የነበረው አይነት መሆኑ የሚታወቅ ነው። በዛ በኩል ያለውንም መጅሊስ የማስተካከል ስራ መሰራት መቻል አለበት። ይህንን ደግሞ ለመከላከል ሁላችንም ከምንጊዜውም በላይ አንድነታችንን ስናጠናክር ነው እንደዚህ ያሉ ችግሮችን መፍታት የምንችለው። ስለዚህ ወገኖቼ ዛሬ በአጠቃላይ በደሴ የነበረው ፕሮግራም ይህንን ይመስል ነበር። በዚህ መልኩ እንግዲህ እንዲሰረዝ ተደርጓል ማለት ነው። ሀቂቃ በጣም የሚያሳዝንና ልብ የሚነካ ነው።
ሁላችንም በእንደዚህ ያለ መልኩ አንድነታችንን ከምንጊዜውም በላይ ማጠንከር መቻል አለብን። ትላንትና ሙስሊሙ ማህበረሰብ ሲከፋፍሉ የነበሩ ሰዎች ዛሬ ደግሞ የተለያዩ አጀንዳዎችን ይዘው በየበራችን እየቆሙ ነው። ስለዚህ እጃችንን መስጠት የለብንም። አንድነታችንን በማጠናከር መብታችንን በጋራ ማስከበር አለብን የሚለው ጥቅል መልእክቴ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።